ሲሊያ ኔትወርክ ላይ ስትሰሩ የነበራችሁ ሰዎች እንግዲህ አሁን withdrawal option ኑ active ሆኖልናል ማለት ነው። So በዛሬ ቪዲዮ እንዴት withdraw እንደምናደርግ ያሳያችኋለሁ። እንዲሁ ደግሞ ምንድን ነው የአንዳንድ ሰዎች ጥያቄ ከዚህ በፊት wallet ጋር connect አላደረግኩም እያላችሁን ስለሆነ ምን ማድረግ እንዳለባችሁ እነግራችኋለሁ ማለት ነው በዚህ ቪዲዮ። ሌላ ነገር ደግሞ የአንዳንድ ሰዎች ጥያቄ እዚህ ጋር እንደምታዩት የኔ 312.7 ሲሊያ ነው ማለት ነው። እንግዲህ የአንዳንድ ሰዎች እንግዲህ withdraw ሲያደርጉት ይቀንሳል በ half ማለት ነው። ለምን እንደሆነ በዚህ ቪዲዮ የሚነግራችሁ ይሆናል ማለት ነው። እንግዲህ ቤተሰብ፣ ለዚህ YouTube channel አዲስ ከሆናችሁ በየጊዜው አሪፍ አሪፍ የሆኑ ቪዲዮዎች ስለሚሰራላችሁ subscribe እያደረጋችሁ ቤተሰብ ሆኑ። ቪዲዮን like እና share አድርጉ። እናንተ subscribe፣ like እና share ስታደርጉ ለእኔም ሞራል ስለሚሆንና ቶሎ ቶሎ ቪዲዮ እንዲሰራ support ያደርገኛልና subscribe፣ like እና share አድርጉ እላችኋለሁ። እንግዲህ ቤተሰብ፣ ወደ ዛሬ ቪዲዮ ስንሄድ እንግዲህ ሲሊያ ኔትወርክ እንግዲህ withdrawal ወይ ደግሞ claim እንድናደርግ active አድርጎልናል። So claim ሳናደርግ በፊት እንግዲህ ምንድን ነው እንደ criteria እነሱ ያስቀመጡት የሚለውንም እዚህ ጋር የምናይ ይሆናል ማለት ነው። አንደኛ ትዊተራቸው ላይ እንዲሁ ደግሞ በ official ቴሌግራም channel ኣቸውም announce ያደረጉት ነገር አለ ማለት ነው። እዚህ ጋር እንደምታዩት እንግዲህ ቤተሰብ ምን ይላል? "Celia token mining or airdrop claiming dashboard is live" ይላል። So withdrawal ወይ ደግሞ claim አደራረግ live ነው ወይ ደግሞ ተጀምሯል ማለት ነው። እዚህ ጋር እንግዲህ important things to note ይላል። ማወቅ ያለብን ነገሮች፣ በጣም ወሳኝ የሆኑ point ኦች እዚህ ጋር አራት point ኦች አስቀምጦልናል ማለት ነው። አንደኛ ላይ ምንድን ነው? "The mining or airdrop claiming will end on 27 December 2024" ይላል። እንግዲህ ቤተሰብ፣ ዛሬ December 21 ነው። በ December 27 እንግዲህ claiming ኡ ይቆማል ወይ ደግሞ ያልቃል ማለት ነው። So claim ማድረግ ወይ ደግሞ withdraw ማድረግ የምትችሉት እስከ December 27 ብቻ ነው ማለት ነው። ሁለተኛ point ላይ ደግሞ እዚህ ጋር ያስቀመጡልን እዚች ጋር "Only users that submitted their wallet for distribution on the Telegram mini app are eligible to claim" ይላል። ከዚህ በፊት እንግዲህ wallet ኣችሁ ጋር connect ያደረጋችሁ ሰዎች ቴሌግራም mini app ጋር ከዚህ በፊት connect እንድናደርግ announce አድርጎ ነበሩ። እሱ ጋር connect ያደረግን ሰዎች ብቻ ነው አሁንም እዚህ ጋር wallet ኡ ወይ ደግሞ connect የምናደርገው ወይ ደግሞ claim የምናደርገው እሱ wallet ላይ ብቻ ነው ማለት ነው። So እዛ ጊዜ ሌላ wallet ተጠቅማችሁ አሁን ሌላ wallet የምትጠቀሙ ከሆነ የሰራችሁት coin ወይ ደግሞ token ሙሉ በሙሉ ልታጡ ትችላላችሁ ማለት ነው። So ከዚህ በፊት እንግዲህ wallet ኣችሁን connect አድርጉ ብያቸው ነበረ። እነሱም ባሉት መሰረት ማለት ነው እኔም ዩቱቤ ላይ ቪዲዮ ሰርቼላችኋለሁ። እሱም ቪዲዮ እያያችሁ ሞክሩት። Already deadline ኑ አልቋልና እሱ ነገር አሁን ከሰራላችሁ እንግዲህ check አድርጉት link ኡን ወይ ደግሞ እንዴት ቴሌግራም mini app ኡንም እዚሁ የመጀመሪያ comment section ላይ አስቀምጥላችኋለሁ። የዛሬም claim የምታደርጉበትን እንዲሁ ደግሞ የእነሱ contract address ም አስቀምጥላችኋለሁ ማለት ነው። ከዚህ በፊት ደግሞ contract address ኡ ጋር እዚህ ጋር፣ sorry፣ እዚች ጋር contract address ኡን እንዴት እንደምናስገባ ሁላ announce አድርጎ ነበሩ ማለት ነው። የራሳቸውን contract address ሰጥቶን ነበሩ። Contract address ኡን add እንድናደርግ ወይ ደግሞ MetaMask ላይ add አድርጎ ብሎን ነበሩ። እኔም በዚህ ዙሪያ ቪዲዮ ሰርቼላችኋለሁ እዚሁ ዩቱብ ላይ ማለት ነው። እንዴት add እንደምታደርጉ በጣም ቀላል ነው። ለማታውቁ ሰዎች እንግዲህ ወደ MetaMask ነው የምትሄዱት ማለት ነው። ላሳያችሁና በዚሁ አጋጣሚ እንግዲህ ቤተሰብ እዚህ ጋር MetaMask ላይ ገብቻለሁ ማለት ነው። So እናንተ አዲስ token add ስታደርጉ እኔ እዚህ ጋር እንደምታዩት ሴሊያን already add አድርጌዋለሁ ማለት ነው። ነገር ግን እናንተ add ካላደረጋችሁ እዚህ ጋር በጣም ቀላል ነው ማለት ነው። Import token የሚለዋን click ታደርጉታላችሁ ማለት ነው። ከዛ በኋላ ከላይ ደግሞ custom token የሚለውን click እናደርጋለን ማለት ነው። So ይህን click ስናደርግ እንግዲህ እዚህ ጋር contract address ኡን ወይ ደግሞ እዚህ ጋር ያለውን የኛን contract address ይህን ኮፒ ታደረጉትና አምጥታችሁ ማስገባት ነው ማለት ነው። የት ነው የምታስገቡት? እዚች ላይ ስታስገቡ ከዛ በኋላ ከስር next ነው የምትሉት ማለት ነው። So በዚህ መልክ ምንድነው connect ታደርጉታላችሁ ማለት ነው። ይሄ ማለት እንግዲህ token ኣችን ወይ ደግሞ የሲሊያ የሚባለውን token ምን ላይ ነው add የምታደርጉት? MetaMask ላይ add ታደርጉታላችሁ ማለት ነው። ከዛ እንደዚህ ይመጣላችኋል ማለት ነው። So በዚህ መልክ እንግዲህ ከዚህ በፊትም ቪዲዮ ሰርቼላችኋለሁ። Import አድርጉ እላችኋለሁ። መጀመሪያ token ኣችሁን ወይ ደግሞ በ contract address ኡ import አድርጉላችኋለሁ። አንደኛ contract address ኡንም አስቀምጥላችኋለሁ ማለት ነው። እኔ እዚህ የመጀመሪያ comment section ላይ እንዲሁ ደግሞ ቴሌግራም mini app ኡንም አስቀምጥላችኋለሁ። እሱ ጋር እንዴት connect እንደምታደርጉ አሳይቻችኋለሁ ከዚህ በፊት ቪዲዮ ላይ ማለት ነው። እሱም ቪዲዮ እያያችሁ አንደኛ contract address ኡን አስገቡ፣ ሁለተኛ ደግሞ ያ ቴሌግራም mini app ጋር ተጠቅማችሁ wallet ኣችሁን connect አድርጉላችኋለሁ። እንግዲህ የዚያ ጊዜ connect ያደረጋችሁት wallet ዛሬ ይጠቅማችኋል ማለት ነው። So እሱን ካደረጋችሁ በኋላ እንግዲህ ምንድነው ዛሬ ባወጡት መረጃ አራቱ point ኦች እነሱን እናያለን ማለት ነው። So እነሱ አራቱ መረጃዎች ምንድን ናችሁ የሚለውን እዚች ጋ፣ sorry፣ እዚች ጋ ሁለተኛ መረጃ እንግዲህ አይተነዋል ማለት ነው። አንደኛን አይተነዋል፣ ሁለተኛን አይተነዋል። ሶስተኛ ላይ ደግሞ ምን ይላል እዚህ ጋር? "You will be charged a gas fee by Binance Smart Chain for token claim. Kindly note that Celia is not charging you of any fees" ይላል። So በ BNB Smart Chain gas fee ያስፈልጋል ማለት ነው። ይሄ ደግሞ ወደ 0.003 ያስፈልጋችኋል ማለት ነው። BNB 0.003 approximately ከ2 ዶላር እስከ 3 ዶላር ያስፈልጋችኋል ማለት ነው ለ transaction fee ማለት ነው። So እሱንም ready እናደርጋለን። እንዴት ready እንደምታደርጉም በዚህ ቪዲዮ እናያለን ማለት ነው። አራተኛ ላይ እንግዲህ ቤተሰብ እዚህ ጋር የምታዩት "Your total tokens gotten from mining or airdrop will be divided by two and the remaining half will be burned" ይላል። So የብዙ ሰዎች ጥያቄ ቅድም የነገርኳችሁ እንግዲህ half ነው እየገባልኝ ያለው ብሎ ብዙ ሰዎች እንግዲህ ጥያቄ እያነሱ ይገኛሉ ማለት ነው። ይህም የሆነበት እንግዲህ እነሱም እንደ criteria ያስቀመጡት half ኡ ብቻ ነው የምናገኘው፣ half ኡ ደግሞ እንደሚቃጠል ተናግሯል ማለት ነው። So እነዚህ አራቱ point ኦች ለዚህ airdrop claim አደራረግ በጣም ወሳኝ point ኦች ናቸው ማለት ነው። So ብዙ ሰዎች እንግዲህ ይህን point ሳያዩ ሄዶ withdraw ሲያደርጉ ወይ ደግሞ claim ሲያደርጉ half ነው የሚሰጣቸው ማለት ነው። እዚህ ጋር ለእኔ እንግዲህ ወደ 312 ነው። እንግዲህ ይሄ ለሁለት ተካፍሎ ወደ 150 ምናምን ወይ ደግሞ ወደ 160 አካባቢ ይመስለኛል የሚደርሰኝ ማለት ነው። So ይህን ካወቃችሁ እንግዲህ ምንድን ነው ማድረግ አለብን? ከነዚህ እስከ December 27 ቶሎ ብለን withdraw ማድረግ አለብን። ሁለተኛ ደግሞ ምንድን ነው ማወቅ አለብን? ከዚህ በፊት የተጠቀምነው wallet መጠቀም አለብን። ሶስተኛ ለ gas fee የሚሆነውን BNB Smart Chain፣ በ BNB Smart Chain የተወሰነ transaction fee እዛ MetaMask ኣችን ላይ ወይ ደግሞ ከዚህ በፊት connect ባደረግነው wallet፣ maybe Trust Wallet ም ተጠቅማችሁ ሊሆን ይችላል። የትኛው wallet የተጠቀማችሁት እዛ ላይ በዛ token BNB ሊኖራቸው ይገባል ከ2 እስከ 3 ዶላር ማለት ነው። አሁን ባለው BNB exchange ዋጋ ማለት ነው። ሌላ ነገር ደግሞ half ኡ ብቻ እንደሚገባልን ማወቅ አለብን ማለት ነው። So አሁን እንግዲህ ቀጥታ ምንድን ነው የሚያደርገው? ወደ MetaMask ቀጥታ ከ Binance የተወሰነ BNB እልኳለሁ ማለት ነው። So እሱን በ step by step የምናይ ይሆናል ማለት ነው። እንግዲህ ቤተሰብ Binance ላይ ወይ ደግሞ ሌላ wallet ን ወይ ደግሞ ሌላ exchange ላይ ሊሆን ይችላል የምትጠቀሙ፣ ችግር የለውም። እዛ ላይ ዶላር ካላችሁ ወደ BNB መጀመሪያ መቀየር አለባችሁ። ወደ BNB ከቀየራችሁ በኋላ BNB ሁን ወደ MetaMask ኣችን ወይ ደግሞ እናንተ Trust Wallet ሊሆን ይችላል የተጠቀማችሁት፣ ወደዛ withdraw እናደርጋለን ማለት ነው። እዚህ ጋር trade የሚለውን click አደርጓለሁ ማለት ነው። እኔ already BNB አለኝ። እዚህ ጋር wallet ላይ ስትገቡ እዚህ ጋር እንደምታዩት BNB 0.013 አለኝ ማለት ነው። So it's enough፣ በቂ ነው። ወደ 9 ዶላር ስለሆነ ይበቃኛል። ነገር ግን እናንተ ከሌላችሁ፣ ዶላር ብቻ ካላችሁ እዚህ ጋር trade ላይ ነው የምትገቡት ማለት ነው ከስር። ከዛ በኋላ እዚህ ጋር እቺን ነገር click ታደርጉትና BNB ወደ USDT የሚለውን ትመርጡታላችሁ ማለት ነው። እዚህ ጋር ከሌለ BNB ወደ USDT ነው የምታደርጉት ማለት ነው።
ሌላ እዚህ ጋር ማወቅ ያለባችሁ ነገር እዚች ጋር ቤተሰብ sell የምትለዋ buy መሆን buy የሚለው ላይ ሊሆን ይገባል ማለት ነው። ትገዛላችሁ የተወሰነ ነገር ማለት ነው። ከዛ በኋላ እዚች ጋር ደግሞ market ላይ ነው የምታደርጉት። እዚች ጋር እችን ቀርስ click ታደርጉትና market ላይ ነው የምታደርጉት ማለት ነው። ከዛ በኋላ በስንት ያህል ዶላር እንደምትገዙ ደግሞ እዚች ጋር ትጽፋላችሁ ማለት ነው። እኔ አሁን ለምሳሌ እስከ ከ2 እስከ 3 ዶላር በቂ ነው ብዬ አስባለሁ። Already ዋጋው ጨምሯል እና ምን ያህል እንደሆነ 0.003 መሆን አለበት ማለት ነው። So እዚች ጋር እንደዚህ ስታደርጉ ከስር BNB 0.03 መሆን አለበት ማለት ነው። So 0.03፣ maximum 0.03 ሲሆን ወይ ደግሞ እናንተ 2 ዶላር ስታደርጉ ስንት እንደሆነ check ታደርጉትና ወደ ዶላር ቀይራችሁ አሁን ለምሳሌ 167 187 ነው አንዱ BNB ማለት ነው። So 0.003 ደግሞ ስንት ነው ብላችሁ፣ 0.003 BNB ደግሞ ስንት ነው ብላችሁ calculate ኡን ከሰራችሁ በኋላ maybe እዚህ ጋር 4 DB ወይ ደግሞ 3 DB ሊሆን ስለሚችል፣ sorry, 3 or 4 USDT ሊሆን ስለሚችል እሱን ያህል ወይ ደግሞ 0.003 BNB የሚሆነውን USDT ምንድን ነው የምታደርጉት? Trade ታደርጉታላችሁ ወይ ደግሞ buy ነው የምታደርጉት ማለት ነው። እዚህ ጋር ካስገባችሁ በኋላ ለምሳሌ 0.003 BNB የሚሆነው 4 ዶላር ከሆነ አራት ታስገቡትና ከዛ በኋላ buy ነው የምትሉት ማለት ነው። ከገዛችሁ በኋላ ደግሞ ቀጥታ ወዴት ነው የምትሄዱት? ወደ wallet ነው የምትሄዱት ማለት ነው። So wallet ላይ ገብታችሁ BNB ውን withdraw ማድረግ አለባችሁ ማለት ነው። So ይሄን withdrawal ትለዋላችሁ ማለት ነው። እዚህ ጋር wallet ብላችሁ withdrawal ትላላችሁ ማለት ነው፣ ከላይ ማለት ነው። እዚህ ጋር ከዛ በኋላ withdrawal crypto የሚለውን፣ እዚህ ጋር ደግሞ BNB የሚለውን፣ ከዛ via crypto የሚለውን click ታደርጉታላችሁ ማለት ነው። ከዛ maximum ይለዋለሁ ማለት ነው። Maximum ካልኩ በኋላ እዚህ ጋር አንደኛ address ኡን አላስገባም፣ ሁለተኛ ኔትወርኩ አልመረጥኩትም፣ እንዲሁ ደግሞ withdraw ይለዋለሁ ማለት ነው። ይሄን ደግሞ የሚያመጣው ቀጥታ ከ MetaMask ነው ማለት ነው። MetaMask ላይ ገብቼ እዚህ ጋር MetaMask እኔ already ዋይሱ wallet connect ስላደረግኩት ነው እንግዲህ እያሳየኋችኋለሁ። እናንተ ደግሞ Trust Wallet ሊሆን ይችላል፣ ሌላ wallet ላይ ሊሆን ይችላል እና ከዛ wallet ነው የምታመጡት ማለት ነው። So እዚህ አሁን MetaMask ላይ password እዚህ ላይ ከገባ በኋላ ወይ ደግሞ MetaMask ላይ ከገባ በኋላ እዚች ጋር BNB የምትለዋን click አደርገዋለሁ ማለት ነው። ከዛ በኋላ BNB የምትለዋን click ካደረግኩ በኋላ ከስር እንግዲህ እንደምታዩት buy፣ swap፣ bridge፣ send እና receive የሚል አለ ማለት ነው። እኔ የሚፈልጋት receive የምትለዋን ስለሆነ receive እለዋለሁ ማለት ነው። ከዛ በኋላ እዚህ ጋር address ሰጥቶኛል ማለት ነው። Copy address እለዋለሁ ማለት ነው። ከዛ ኮፒ አድርጎልኛል። ከዛ ቀጥታ ወደ Binance ይሄዳለሁ ማለት ነው። So እዚች ጋር paste አደርገዋለሁ ማለት ነው። እዚች ጋር ላይ ነው paste የሚያደርገው። ከዛ በኋላ ደግሞ ኔትወርኩን ይመርጠዋለሁ ማለት ነው። ኔትወርኩን ደግሞ ሲመርጠው BNB Smart Chain የሚለውን click አድርገዋለሁ ማለት ነው። So እዚህ ጋር ደግሞ maximum ብዬዋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ transaction fee 0.0002 እንደሚቆርጥ ነው ማለት ነው። So ይህን ያህል ቆርጦ እንደሚደርሰኝ ነው ማለት ነው። So available ኡ ይሄ እንደሆነ maximum ብዬዋለሁ። ከዛ withdraw እለዋለሁ ማለት ነው። So withdraw ይለኛል። ከዛ confirm አድርግ ይለኛል። Confirm አረገዋለሁ ማለት ነው። Confirm እለዋለሁ ማለት ነው። ከዛ በኋላ እዚህ ጋር እንግዲህ ትንሽ network busy እየሆነ ነው ማለት ነው። So እዚህ ጋር verification ያመጣልኛል ማለት ነው። So Binance ም ሆነ ሌላም ስትጠቀሙ እንግዲህ verification እንድናደርግ ወይ ደግሞ verify እንድናደርግ ያው ይጠይቀናል ማለት ነው። So እሱን verify እናደርገዋለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ኮድ ወደ ኢሜል ልኬላለሁ እያለኝ ነው። So email ላይ ገብቼ የ withdrawal ከ Binance withdraw እንዲያደርግ እንዲፈቅድለት ኢሜል ልኬላለሁ እያለኝ ነው። So እሱን check አድርጓለሁ ማለት ነው። እዚህ ጋር እንደምታዩት BNB የሚለው confirmation እዚህ ጋር ልኮልኛል ማለት ነው። እቺን ነገር verification code የምትለዋን ኮፒ አደርጋለሁ። ከዛ በኋላ ቀጥታ ወደዚህ ልመለስና ወደ Binance ኡ ከዛ በኋላ paste አደርጓለሁ ማለት ነው።
ከዛ እዚህ ጋር እንደምታዩት እንግዲህ withdrawal ኡ አልቋል ማለት ነው። So እዚህ ጋር view history የሚለውን click ስናደርግ BNB 0.0137 ቀንሷል ማለት ነው። So ቀጥታ ወደ ሄጄ አለው ወደ MetaMask ገብቼ ያለው ነገር check አደርገዋለሁ ማለት ነው። እዚህ MetaMask ላይ እንደገባልኝ check አደርገዋለሁ ማለት ነው። እዚህ ጋ ቤተሰብ እንደምታዩት 0.01379 ወይ ደግሞ 9.47 ዶላር ገብቶልኛል ማለት ነው። እዚህ ጋር እንደምታዩት ማለት ነው። So accept አድርጌዋለሁ ወይ ደግሞ receive አድርጌዋለሁ ማለት ነው። እዚህ MetaMask wallet ላይ ማለት ነው። ይሄ እንግዲህ ለ transaction fee የሚጠቅመኝ ሳንቲም ነው ማለት ነው። So በ BNB Smart Chain ማለት ነው። So አሁን እንግዲህ ቀጥታ ወደ claiming process እንሄዳለን ማለት ነው። እስካሁን እንግዲህ ስናወራ የነበረው claim አልጀመርንም፣ claiming እንጀምራለን ማለት ነው። So እዚህ ጋር እንግዲህ BNB ላይ መሆኑን እርግጠኛ መሆን አለብን account ኣችን። ከዛ በኋላ claim እናደርገዋለን ማለት ነው። ቀጥታ ወደ claiming page ሄደን ማለት ነው። እንግዲህ የ claiming ኡን link ደግሞ የመጀመሪያ comment section ላይ ወይ ደግሞ ቴሌግራም ቻናሌ ላይ ታገኙታላችሁ ማለት ነው ቤተሰብ። እዚህ ጋር እችኛ ነገር click እናደርገዋለን ወይ ደግሞ እችን click ስናደርግ ቀጥታ redirect ያደርገናል ማለት ነው። ቅድም የነገርኳችሁ contract address እንዲሁ ደግሞ ይህን የቴሌግራም mini app ይህንንም claim የምታደርጉበት website ም ሙሉውን ቴሌግራም ቻናሌ ላይ አስቀምጥላችኋለሁ ወይ ደግሞ ምንድን ነው የምታገኙ comment ላይ ነው የምታገኙት እዚህ ቪዲዮ ስር ማለት ነው። ከዛ connect እንለዋለን። ከዛ MetaMask የሚለውን select እናደርገዋለን ማለት ነው። እዚህ ጋር password ወይ ደግሞ የ MetaMask ን password እንዲያስገባ ይጠይቀኛል ማለት ነው። እዚህ ጋር ቤተሰብ already log in ብዬዋለሁ ማለት ነው። ከዛ ቀጥታ እንደገና connect አደርገዋለሁ። Already password ኡን አስገብቼዋለሁ የ MetaMask ማለት ነው። እምቢ ካላችሁ እንደገና ሞክሩ። Maybe network ስለሚያስቸግር ማለት ነው። So እያሽከረከረ ይገኛል ማለት ነው። እንግዲህ ቤተሰብ እዚህ ጋር ሞባይል ላይ ነው በጣም connection እያስቸገረኝ connected እያለ ስለሆነ እስቲ PC ላይ ደግሞ እሞክረዋለሁ ማለት ነው። Connect አድርገ ከዛ በኋላ claim እናደርጋለን። በጣም ቀላል መንገድ ስለሆነ ወይ ደግሞ step ስለሆነ የቀረው PC ላይ ላሳያችሁ ቤተሰብ። እንግዲህ ቤተሰብ ስልኬ ላይ በጣም busy ሆኖ እያስቸገረኝ ነበር እና አሁን ወደ ላፕቶፔ ወይ ደግሞ ወደ ኮምፒውተር ገባው ማለት ነው። So እዚህ ጋር ያስቀመጥኩላችሁ link እሱን ኮፒ ታደርጉትና ቀጥታ browser ላይ search ነው የምታደርጉት ማለት ነው። እንግዲህ search ካደረጋችሁ በኋላ እዚህ ጋር wallet ጋር connect ነው የምትሉት ማለት ነው። በጣም ቀላል ነው። እንዲሁ ደግሞ በስልካችሁ ደግሞ ከሰራውላችሁ የሚሰራላችሁ ከሆነ እንደዚህ ስትሉ connect ይላችኋል ማለት ነው። Connect ነው የምትሉት ማለት ነው። እዚህ ጋር ማወቅ ያለባችሁን ነገር ኮምፒውተር ላይ የምትጠቀሙ ከሆነ እዚህ ጋር እዚች ጋር Chrome extension ላይ MetaMask የሚባለውን wallet ሊኖራችሁ ይገባል ማለት ነው። እዚህ ጋር የምትጠቀሙት ስልካችሁ ጋር ላይ የምትጠቀሙ MetaMask ጋር አንድ አይነት ሊሆን ይገባል ማለት ነው። ያ ማለት ተመሳሳይ password ያለው account ሊሆን ይገባል ማለት ነው። እዚህ ጋር ሌላ account እንዲሁም ደግሞ ሞባይላችሁ ላይ ደግሞ ያለው application MetaMask ደግሞ ሌላ ሊሆን አይገባም ማለት ነው። በአንድ password login ያላችሁ ወይ ደግሞ በአንድ password የሆነ ሊሆን ይገባል ማለት ነው። እንደዛ ካላችሁ እንግዲህ እዚህ ጋር ምንድነው connect ነው የምትሉት ማለት ነው። አሁን የኔ እንግዲህ እዚህ ላይ ያለውና እዛ ያለው ተመሳሳይ ነው ማለት ነው። እዚህ ጋር connect ስትሉ እንግዲህ እዚህ ጋር ምንድነው MetaMask አለ፣ Phantom አለ፣ Trust Wallet፣ Portal የሚል አለ። ከዚህ በፊት እንግዲህ Celia Network ላይ ስትሰሩ የነበረ ጊዜ የትኛው wallet ጋር ነው? MetaMask ነው wallet connect ካደረጋችሁ MetaMask ጋር ነው connect የምታደርጉት። እንዲሁ ደግሞ Trust Wallet ከሆነ Trust Wallet ጋር ነው ማለት ነው። So connect አልኩት፣ connected ብሎኛል ማለት ነው። So አሁን እንግዲህ connect አድርጎልኛል ማለት ነው። አሁን ምንድን ነው ወዴት ነው የሚሄደው? Claim dashboard ላይ ነው የሚገባው ማለት ነው። እዚህ ጋር claim park dashboard ላይ click ሲያደርገው እዚህ ጋር የኔ 0 ይላል ማለት ነው። I think ለምን እንደሆነ አላቅም፣ 0 ይላል ማለት ነው። የእናንተ እንግዲህ እዚህ ጋር ያሳያችኋል ማለት ነው። ያሳያችኋል ስንት እንደሆነ ማለት ነው። ቅድም አይታችሁ ከሆነ 312 ነበረ የኔ ያኛ ላይ ያለው፣ እዚህ ጋር ግን 0 ብሏል። Maybe system ሊሆን ይችላል። I don't know፣ ያለው ነገር እንግዲህ የምናይ ይሆናል ማለት ነው። So የእናንተ እንግዲህ የሰራችሁት እዚህ ጋር ይታያል ማለት ነው። ለእኔም መታየት ነበረበት። Maybe የ system ችግር ሊሆን ይችላል። I don't know። ከዛ በኋላ claim የምትለዋን click ታረጉታላችሁ ማለት ነው። So claim ስትሉ ቀጥታ ወደ ምንድነው MetaMask ኣችሁ ላይ ይገባል ማለት ነው። እዚህ ጋር MetaMask ኡን open ትሉትና እዚህ ጋር MetaMask ኡን open ስትሉ ቀጥታ ወደ MetaMask ላይ ይገባል ማለት ነው። So በዚህ መልክ እንግዲህ claim ልታደርጉ ትችላላችሁ ማለት ነው፣ የእኛን airdrop ማለት ነው። እንዲሁ ደግሞ ስለዚህ airdrop አንዳንድ ነገሮች እነግራችኋለሁ ማለት ነው። እዚህ ጋር እንደምታዩት BNB 9.13 ያለኝ ማለት ነው። So እንግዲህ እዚህ ላይ ልገባ ይችል ነበረ ማለት ነው። እዚህ ጋር ያለውን እናንተ ካለ claim ስትሉ ቀጥታ ወደ MetaMask ኣችሁ ላይ token ኑ ይገባል ማለት ነው። እዚህ ጋር ደግሞ የሚገባ ወይ ደግሞ እዚህ ጋር የምታዩት token half ነው፣ ሙሉ አይደለም። ቅድም እንግዲህ በ criteria ባስቀመጡት ማለት ነው። So ሙሉን እንዳትጠብቁ ይላችኋለሁ እዚህ ላይ ማለት ነው። So እዚህ ጋር ደግሞ ዝቅ ስትሉ እንግዲህ ቤተሰብ register ያደረጉት የ platform ላይ ወደ 4 ሚሊዮን user በላይ እንዳለ ነው register ያደረጉት ማለት ነው። Play Store ኡን download አድርጎ በየ24 ሰዓት ደግሞ mine ሲያደርጉ ነበሩ ደግሞ ከ1 ሚሊዮን user በላይ ነው ማለት ነው። እዚህ ጋር ደግሞ 97 ሚሊዮን በላይ distribute ሆነዋል ማለት ነው። ያ ማለት እዚህ ጋር እንደምታዩት እንግዲህ ከ97 ሚሊዮን ሲሊያ በላይ distribute ሆነዋል ማለት ነው። እዚህ ጋር ደግሞ ወደ 123 country ላይ ወይ ደግሞ ሀገሮች ላይ ተሰርቷል ማለት ነው። ይሄ airdrop እንግዲህ ከ123 ሀገራት በላይ ከሆኑት ሰርቷል ይሄን airdrop ላይ ማለት ነው። እዚህ ጋር እንደምታዩት ማለት ነው። ሌላ ነገር ደግሞ እዚህ ጋር road map ኣቸው ሁላ አለ ማለት ነው። እዚህ ጋር እንደምታዩት ማለት ነው። So እንግዲህ ቤተሰብ withdraw አደራረጉ ወይ ደግሞ claim አደራረጉ ይህን ይመስላል ማለት ነው። በዚህ መልክ withdraw አድርጉ ይላችኋለሁ። እንግዲህ የኔ አጋጣሚ ሆኖ 0 ነው የሚያሳየኝ ማለት ነው። የእናንተ ግን 0 ላይሆን ይችላል። 0 ከሆነ እንግዲህ የሆነ technical ችግር ሊኖር ይችላል። እስቲ እኔም ትንሽ ቆይቼም check አደርጓለሁ ማለት ነው። ከዛ በዚህ አጋጣሚ ወይ ደግሞ በዚህ መንገድ claim ማድረግ ትችላላችሁ ማለት ነው። እንግዲህ ቤተሰብ ሲሊያ ኔትወርክ ላይ የሰራችሁ ሰዎች እንግዲህ claim አደራረጉ ቢያጭሩ ይሄን ይመስል ነበረ ማለት ነው። ለዚህ YouTube channel ደግሞ አዲስ ከሆናችሁ በየጊዜው አሪፍ አሪፍ የሆኑ ቪዲዮዎች እየሰራሁላችሁ ስለሆነ subscribe እያደረጋችሁ ቤተሰብ ሆኖ ቪዲዮን ደግሞ like እና share አድርጉ። እናንተ like ስታደርጉ፣ share ስታደርጉ፣ subscribe ስታደርጉ እኔ ደግሞ ቶሎ ቶሎ ቪዲዮ እንዲሰራ ያበረታታኛልኝ እና እንደዚህ like share አድርጉልኝ እላችኋለሁ። እንዲሁም ደግሞ ቴሌግራም ቻናል እዚሁ description ላይ ያለና እሱንም join አድርጉ እላችኋለሁ። ደሱ ክያ የምለው እዚህ ጋር እንደምታዩት ደሱ ክያ የሚለውን ይሄንም join አድርጉ። ብዙ information ኖች እዚህ ላይ update እያደረግኩ ይገኛለሁ ማለት ነው። ያለው ነገር እንግዲህ ሲሊያ ኔትወርክ ጋር ተያይዞ ይህን ይመስላል። ያው አዳዲስ update የሆኑ information ኖች ደግሞ update አደርጋችኋለሁ። Thank you so much። መልካም ጊዜ።